ቤተክርስቲያንን የሚያሳይ መሆን አለበት። እንግዲህ ቲክቶክ ላይ ታስታውሳላችሁ፣ ከዚህ በፊትም አውርተናል። ስንመጣ ቲክቶክ የዳንስ የምናምን የምናምን እንጂ የዓለማዊ እንጂ የቤተክርስቲያን እምብዛም አይደለም። ጥቂት ወንድሞች ናቸው። አልፎ አልፎ ቪዲዮ ነው የሚሰሩት እነሱም የ live station ኑ የለም ምናምን እና ብዙ ኦርቶዶክሳዊ ትምህርት ከፍ ያለ የሚልበት ነገር አልነበረም። በተወሰነ መጠን ቪዲዮዎች ምናምን እና lip sync መዝሙሮች ምናምን ናቸው የነበሩት። አሁን ላይ ግን እንደዛ አይደለም። እንትን አይደለም፣ ትዕቢት አይደለም፣ ግን ተቆጣጥረነዋል። በየሄድንበት ኦርቶዶክሳዊ ተጽዕኖ ይታያል። በየ comment ኡ በየምኑ ስናይ ኦርቶዶክሳዊ ተጽዕኖ ይታያል። ይህንን ተጽዕኖ ደግሞ ለመልካም ነገር መጠቀም አስፈላጊ ነው። ይህን ነገር ደግሞ የቲክቶክ ላይ ብቻ ሳይሆን በየፌስቡኩ በየትኛውም social media ላይ YouTuber የሆናችሁ እንደዛው፣ TikToker የሆናችሁ፣ ዓለማዊ ቲክቶክ ዓለማዊ ነገር የምትሰሩ ራሱ፣ ማለት ዓለማዊ ነገር ከመንፈሳዊ የራቀ ኃጢአት ነው አይደለም ነገር ሳይሆን በቃ መንፈሳዊ ያልሆነ ነገር የምትሰሩ ራሱ በተቻላችሁ መጠን ቤተክርስቲያንን ማሳየት በተቻለ መጠን እምነት ነዋ። አያችሁ፣ ነገ የሚጠብቀን ህይወት ነው። ሌላው ዝናው ምኑ ምኑ 1 ሚሊዮን followers ቢኖረን ምን ብንሆን ምድራዊ ነው። ግን ይህንን መልካሙን አጋጣሚ ደግሞ ቤተክርስቲያንን ለማሳየት ብንጠቀመው፣ በተለይ ደግሞ ህንፃ ስላሴ ሰው ላይ ሰውን መስራት ላይ ደግሞ ብንጠቀመው የበለጠ ደግሞ አሪፍ ነው የሚሆነው እና ይህንን ነገር በምንችለው መጠን እናድርግ። በየሄድንበት ሁሉ ጥሪያችንን ከቤተክርስቲያን ውጭ ላሉት፣ ጸሎታችን ደግሞ በውስጥ ላለን አንዱ ለአንዱ አንዱ ለአንዱ እንድንበረታ፣ ደካሞች ስለሆንን ልንወድቅ ስለምንችል የተለያየ የህይወት ውጣ ውረድ አለብን፣ እንደክማለን በተለያየ መጠን ማለት ነው እና በምንችለው መጠን እሱን እናድርግ። ስለ እኔ እውነተኛው ከሆንክ እና እስኪ አንድ ግጥም ብታሰማን ደስ ይለናል። በጣም ደስ የሚል ወንድም ነው። አልፎ አልፎ ሰማዋለሁ። ደስ የሚል ግጥሞች የሚጽፍ ነው እና አንድ ስለ እመቤታችን ሰምቼ ነበረ። እንትኑን ረስቻታለሁ ርዕሷን፣ ግን በጣም ደስ የሚል ነበር። የሚመች ቦታ ካለ ግን ብትገባ ደስ ይለኛል። እና እንደዚህ ተጽዕኗችንን ለመልካም ነገር እንጠቀመው፣ በየሄድንበት ቤተክርስቲያን እናሳይ የሚለው የታናሽ ወንድማችሁ ሀሳብ አድርጋችሁ ያዙት። እሺ። ፓፓ።
እዮባ እንዴት ነው?
አለሽ?
አለክ? እንዴት ነው?
አለው አለው።
ኔትወርክ ምናምን ትንሽ
አዛ ነው ይቆራርጣ እንዴ? እኔ
አይ አሁን መጣ። አይ መጥቷል። የኔ ነበረ መጣ።
Okay።
እና
እሺ፣ ቀጥል ቀጥል።
እንለቀዋለን ወይ እልክልሃለሁ እና ሰሞኑን በጣም ደስ ያለኝ ነገር ስላለ እዚህ platform ኡ ላይ በተለይ ከሀዋዝ መመለስ ጋር ተያይዞ እና እዛ አካባቢ ላይ ብቻ commentator ኦች ሰሞኑን በጣም የሚታየው አንድነት ምናምን ነገር ጭራሽ የሚሳደብ ኦርቶዶክሳዊ በዚህ ሳምንት እኔ አይቼም በቃ እንደዚህ አጋጥሞኝም አያውቅም። እና ሁሉም በየሄዱበት ቤት ራሱ በቅንጅት ይመስላል ኑ በብርሃኑ ተመላለሱ እያሉ ሁሉም ቤት የሚሰጡት comment። ትናንትና ሌሊት የሆነ ቤት ገብቼ ነበርና ሌሊት ላይ በቃ ይሄ ነገር ራሱ ተጽዕኖ እንዳሳደረባቸው ሲያወሩ ሰምቼ record ሁላ አድርጌያቸዋለሁ። በቃ ያለ ኦርቶዶክሳውያን ያላቸው ቅንጅት ያላቸው ህብረት አሁን የሚሳደብ ኦርቶዶክሳዊ እንኳን ሰሞኑን አይተን አናቅም። የሚጽፉት ነገር አንድ አይነት ነው፣ ተቀናጅተው ነው የሚሰሩት ምናምን እያሉ ሲያወሩ ሰምቼ ነበርና even ስማቸውን ራሱ ኑ በብርሃኑ ተመላለሱ ብሎ የቀየሩ ራሱ ልጆች አሉ እዚህ comment ላይ። እና እነዚህ ልጆች ሰብስቤ እኔ group ልስራባቸው እንዲህ ምናምን እያልኩ ነበር እንዲሁም እና በዚሁ ቢቀጥልና በቃ ማንም ክርስቲያን የሆነ በቃ ኦርቶዶክሳዊ የሆነ ማንንም ማንንም መሳደብ የለበትም። ይህንን የምንለው ከምን አንጻር ነው? የሐዋዝን interview ያዩ ሙሉውን ያዩ ሰዎች ሐዋዝ እንዲመለስ ከአንድ እንደ ምክንያት የሆነው ነገር ምንድን ነው? የሚለቃቸው ቲክቶክ ላይ ምናምን ላይ comment ኦቹን ሄዶ ሲያይ አንድም ኦርቶዶክሳዊ እሱን የተናገረው ነገር የለም። በክፉ ስሙን ያነሳ የለም። እንወድሃለን፣ ተመለስልን፣ እነዚህ በቃ የፍቅር ቃላት ብቻ ነበር ሁሉም ሲጠቀም የነበረው እና ያንን ሲያይ እሱም ተነሳሳ። ለምሳሌ አንድ ከዚሁ የወጣ ሰው ግን ቤተክርስቲያን የሚናገር ሄደን ብንሰድበው ምን ብንለው ለመመለስ አንገፋፋው። ግን ልክ እንደዚሁ በፍቅር ብንይዛቸው ሊመጡ የሚችሉ ሰዎች አሉ። በፍቅር ብቻ በቃ comment ኣችን በሙሉ ናልን፣ እንወድሃለን፣ ናልን፣ ወደ ቤተክርስቲያን ተመለስ፣ እውነቱን መርምር የሚል ሲሆን ይገፋፋቸዋል። ስድብ ግን ማንንም ወደዚህ ሊያቀርብ ስለማይችል ከአሁን በኋላ እዚህ ያለን commenter ኦች 780 ሰው አለ። የምንጽፈው comment በሙሉ የሚያንጽ አንድ አይነት እንደዚሁ ማታም አይተናል። እዛ ስም መጥራት ካለብኝ እዛ እነ ሜሎስ ጋር ሀዋዝን ቪዲዮ እያሳዩ እንደዚሁ ሲጽፍ አንድም ክርስቲያን እነሱን የተሳደበ የለም። የሚጽፉት comment በሙሉ ስለ እመቤታችን ያልሆነ ነገር ሲናገሩ ሁሉም እመቤታችን እያለ ይጽፋል። ኑ በብርሃኑ ተመላለሱ እያለ ይጽፋል። አንድም ሰው መጥፎ comment ሳይጽፍ ነው ከዛ ቤት የወጡትም እና ላሳያችሁት ነገር ምናምን በሙሉ commentator ኦች ክብር ይገባቸዋል ምናምን በጣም ደስ ይላል ምናምን ነገር ይሆ እና በዚሁ ይቀጥል። የሚበረታታ ነገር ነው። ሰዎችንም ወደ ክርስትና እንዲመለሱ ይገፋፋል ብዬ አስባለሁ።
በጣም በጣም ዮኒ thank you፣ በጣም ቃሎት ያሰማልን፣ እግዜር ይስጥልን። አሪፍ ሀሳብ ነው። እንግዲህ ሁላችሁም ሰምታችኋል። አንዱ ለአንዱ ይህንን ሀሳብ እያስተላለፈ ትልቅ ነገር ማድረግ አለብን። ይሄ ደግሞ በህይወትም ወደፊት ደግሞ መገለጥም አለበት። ስለ እኔ እንኳን ደህና መጣ።
እዮባ እንዴት ናችሁ? ሰላም ነው?
አለን አለን፣ እግዚአብሔር ይመስገን።
ዮናስ፣ እንደ አጋጣሚ ውጭ ሆኜ የማይመች ቦታ ነው ያለሁትና በሌላ ጊዜ ሳለው የእመቤታችንን እጋብዝሃለሁ። እሺ።
በቃ ደስ ይለኛል፣ ደስ ይለኛል።
እሺ፣ መልካም ቆይታ።
እሺ፣ በጣም አመሰግናለሁ አክብረንም ስለገባ። ሌላ ቀን መተህ ታቀርብልናለህ። Follow አድርጉት። እሺ፣ ወንድማችንን ክርስቲያን ወንድማችን ነው። Follow አድርጉት። እሺ፣ አመሰግናለሁ በጣም። እና በጣም ደስ የሚል ነገር ነው እያሁን እያየን ያለ ነው። በብዙ ቦታ ብዙ ደግሞ ጩኸቶች ይኖራሉ። ደስ የማይሉ ነገሮች፣ ክርስቲያኑን ሊያበሳጩ የሚችሉ ነገሮች ይኖራሉ። ሆን ተብሎ የሚደረጉ ማለት ነው። ታውቃላችሁ፣ ለምሳሌ አንድ የተለመደ ነገር አለ። ስሜታዊ የሚያደርግ ነገር ይናገሩንና ከዛን ልክ ምላሽ ስንሰጥ ይኸው እነሱ እኮ እንዲህ ናቸው ይሉናል። ብዙ ጊዜ ነው እንዲህ የሚያደርጉት እና እንደዛ አይነት ነገሮች ራሱ ያደርጋሉ ሆን ብለው። ከዚያ ያችን screenshot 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 ወይ ደግሞ record ያደርጉና ይለቃሉ። አሁን ያ ማን ነው ደመላሽ ምናምን የሚባል ሰው አለ። በጣም እድሜ ልኩን በጣም ረጅም ጊዜ በምንፍቅና ውስጥ ነው የኖረውና stuck አድርጓል በቃ የሆነ ነገር ላይ እና ብዙ ይደክሟል። ግን ምንድን ነው ብዙ ጊዜ የሚለቃቸው የሆነ ሰው የተሳደበ ትክክል አይደለም እና ጸያፍ ነገር ምናምን የሚሳደቡትን እሱን screenshot ያደርግና የሚገርምሽ ዮኒ ራሳችሁን ከኦርቶዶክሳውያን ጠብቁ ይላል። አንድ ሰው ለቆ ነው እንዲህ የሚጽፈው። አይታችኋል። ለቤተ ክርስቲያን ያላቸው ጥላቻ ነው እንዲህ ያደርጋል። እንዲህ እንዳያደርጉም ጭምር እኛ ይሄ የሚደረገው ነገር ምን አሁን ይልቀቅ ኑ በብርሃኑ ተመላለሱ የሚለውን screenshot አድርጎ አይለቅ። እንግዲህ ምን ይሁን እና የሚለቁትም ነው የሚያጡት ማለት ነው። አንዱ እሱ ነው። ሁለተኛ አንድ እንትን ትምህርት ላይ ማውራት ትተዋል። እንደምታውቁት አሁን ትምህርት ላይ ሳይሆን የሚያወሩት አሉባልታ ሆኗል። እንትና እንደዚህ እንትና እንደዚህ ሆኗል። እና ትልቅ ተጽዕኖ እንደሆነ እንድታውቁት የእናንተ ስራ ነው። እረፍት አሳጣችኋቸው። እነ ሄሉ፣ እነ ሮሚ፣ እነ ማሂ፣ እነ ዮኒ እያንዳንዷን ነገር እየቆረጡ ስህተታቸውን እዛው ማሳየት ጀመሩ። ስለዚህ አሁን ትምህርት ላይ ካወሩ ደግሞ አሁንም ከራሳቸው ጋር ይጋጩና ቪዲዮ ወጥቶባቸው ደግሞ መሳቂያ ይሆናሉ። ስለዚህ ትምህርት ላይ ከማውራት ይልቅ ቪዲዮ እያሳዩ እዛን የሆነን ሰው መከትከት ይዘዋል ማለት። ይሄ ትልቅ ነገር ነው። ምንፍቅናቸውን እያስጣልናቸው ነው። አመኑም አላመኑም ይኸው ቀለሜ ና ተብሎ ምናምን መጣ ገድል ነው የሚለው አሁን። ብዙዎቹ የጠበቁት ግን ሲመጣ ቢያንስ ወንጌል ያስተምራል ብለው ነው። ወንጌል አያስተምርም።
እኔ በጣም ትዝ የሚለኝ የሚካኤል ቀን ጠዋት አካባቢ ላይ እንደ አጋጣሚ አለፍ ስል ገባውና መጣልኝና ከላይ ሆኜ ሰማሁት፣ የተወሰነ ሰማሁት እና የሆነ መልአክ ነገር ተገልጦለት ምናምን ነገር አድርጎ የራሱ በህልሙ ማለት ነው ተገልጦለት ከዛን እንደው እንትን ብዬ ቆጨኝ እንደው ግባ ሳልለው ነው ምን ሳልለው ይላል። የሆነ እንደዚህ አይነት ነገሮች ይላል ብቻ። እና እንደውም መላእክት ይገለጣሉ፣ ይህን ልናውቅ ይገባል ይላል። ማስረጃ የለም። ተገለጠልኝ ሲል እዛ ጋር ማስረጃ ማስረጃ የሚሉ ሰዎች ሁሉ ቁጭ ብለዋል። አንድም ሰው ይጠይቀው የለም። Wow ይላል comment ላይ፣ wow ጌታ ይባርክ ይሉታል። እንዴ ሰውየው እያለ ያለው እኮ ለእኔ ተገለጠልኝ ነው። የታል የተጻፈ መጽሐፍ ቅዱስ ላይ የታል ለኤርሚያስ ተገለጠ የሚል? ምክንያቱም አሁን የሆነ ዘመን ላይ ሚካኤል ለሆነ አባት እንዲያደረገ ሲል የታል መጽሐፍ ቅዱስ ላይ ይላሉ እኮ አይደለ? መጽሐፍ ቅዱስ በተጻፈበት ዘመን ያልነበረን ሰው ለምን አልተጻፈም ብሎ ነው የሚጠይቁ። የሚገርም ነው። ቀለሜ መጥቶ እንደዛ ሲል በፍጹም መልሶ እዛው ጋር ምን አለ? ይኸው የሚካኤል ስዕል ኬት እንደመጣ አላውቅም አለ። ለአንተ የታየ ሰውዬ ኬት እንደመጣ እኛ ምን እናውቃለን? ታየኝ ብሎ እኮ እያወራ ነው። ለራሱ ማስረጃ አይጠቅስም። ለእኛ ሲሆን የታለ ይላል። እና ታስታውሳላችሁ ከዚህ በፊት መልአክ ተገልጦ ኤርሚያስ ተነስ አባትህን ጥራው እንዳለው ዮኒ፣ ያ መልአክ እንግዲህ እሱ መልአክ ያለው ማለት ነው።
ኤርሚያስ ሆይ።
ኤርሚያስ ሆይ እንትን አይተንፍሱ ማለት አይወድም እሱ መልአክ። እና ምን እንዳለው ታውቃለህ?
ኤርሚያስ ሆይ ተነስ።
ኤርሚያስ የሚለው ተመችቶት ኤርሚያስን ጠራና አይተንፍሱን ግን አንተ ጥራዋል፣ አባትህን ጥራው አለኝ አለ።
አባትህን ጥራው አለኝ።
አባትህን ጥራው አለኝ አለ እና አባቱን መጥራት አልወደደም የመጣለት መልአክ ያለው ማለት ነው። ለማንኛውም ተረት ቁጭ ብሎ ያወራል እና ለሆነ አባት እንዲሆነ ሲባል ግን ወጥቶ ይሳደባል። ወንጌል ጨርሰዋል። ወንጌል የሚባል የላቸውም። መጽሐፍ ገልጠው ማስተማር አይችሉም። ይሄንን የሞራል ውድቀት አሁን የተመለሱ ወንድሞችን ቁጭ ብሎ በመከትከት ሊያካክሱት ስለሚፈልጉ እኛም እናደርጋለን፣ ከወንድሞቻችን ጎን እንቆማለን። ሶል ቤቱን ሲከፍት ኦርቶዶክሳውያን ሰለሞን አቡበከር ዘማሪው ማለት ነው፣ ግር ብለን ሄደን ቁጭ ብለን ከወንድማችን ጋር በዝማሬ ፍቅራችን እየገለጥን ማመስገን። እዝሩ ቤቱን ሲከፍት እዝሩ ጋር፣ ሀዊም ወደፊት ይከፍታል እንደዛው። ሌሎች የተመለሱ ናትሻ ናቲ ፈገግታው ራሱ የዋህ እኮ ነው፣ ደስ ይለኛል እሱ ልጅ እና
ናቱ በእናትህ።
Theology masters ምናምን አለው፣ እነሱ ጋር ተምሯል ምናምን እና ትህትናው ምናምን በጣም ደስ የሚል ወንድም ነው እና እሱም ቤቱን ሲከፍት ግር ቪዲዮ ሲለቅ repost እያደረግን ህብረታችንን በዚህ መልኩ ማሳየት። በጣም ብዙ ወንድሞች አሉ የተመለሱ እና እንደዚህ አይነት ነገሮችን በጣም ማጠንከር አለብን፣ ማበርታት አለብን። በጣም ደስ የሚል ህብረት ላይ ነው ያለነው። ደስ የሚል ጊዜ ላይ ነው ያለነው። የሆነ ሰው ማበረታታት ወይም የሆነ ሰው እንዲጮህልን አንፈልግም። የምንሰራውን እያየነው ነው። የሚሰራውን እያየነው ነው። ከምንም በላይ እግዚአብሔር እያደረገ ያለውን ደግሞ እያየን ስለሆነ ተስፋችን እግዚአብሔር አይደለም። እግዚአብሔርን ይዘን ባየነው ነገር ወደፊት ወደኋላ የሚጎትቱ ሊጥሉን የሚፈልጉ ነገሮች አሉ፣ ወደፊትም ይነሳሉ። እርስ በርስ እንድንባላ የሚያደርጉ ነገሮች ሁሉ ይነሳሉ። እነሱን እየተሻገርን ጥቃቅን ርዕሶች ሁሉ አልፈናል እኮ። እስኪ ምልጃ ብለን ከገባን ስንት ጊዜ ይሆናል? ኢየሱስ ያማልዳል አያማልድም? አለፍ ነው እኮ። ምክንያቱም መተነዋል፣ አለቀ። የፕሮቴስታንቱ ውሃ ማያነሳ ትምህርት ነበረ ለዘመናት ሲጮሁበት የነበረው ተመቷል። አሁን እንደገና እሱኑ ለመመለስ ደግሞ ተጣጣሩ ተጣሩ፣ አሁንም አልሆነም። ማርያም ታማልዳለች አታማልድም፣ አንድ ጥቅስ ምናምን አለፍ ነው እሱ። ትላልቅ theological ነገር ነው እየተነሳ ያለው። እሱን መሞገስ ስላልተቻለ ነው። አሁንም እንደምታውቁት እነ ወይባ ምናምን ሁሌ ማርያም ገድል አቡነ ከሌ ምናምን ብሎ የሚገቡት። አንድ ቀን ታስታውሳላችሁ? ፕሮቴስታንት ትምህርት ይዘው የገቡበት፣ የእስልምና ትምህርት ይዘው የገቡበት የለም። እስልምና መንካት በነገራችን ላይ ፕሮቴስታንት ውስጥ እምብዛም የሆነ ክፍያም የለውም፣ እምብዛምም ጌታ ይባርካ አያስብልም።
ዋናው ነገር ኦርቶዶክስን መሳደብ ነው። ዋናው ነገር ፕሮቴስታንት ሆኖ እስልምና ላይ የሚሰሩት እና ፕሮቴስታንት ሆኖ ኦርቶዶክስን ላይ የሚሰሩትን follow የሚያደርጓቸው ነው ያቸው፣ ተከታዮቻቸው ነው ያቸው፣ ይለያያል። ለምን ዕቅበተ እምነት ከሆነ ፕሮቴስታንትም ላይ ተሰራ፣ ማን ነው እስልምናም ላይ ተሰራ፣ ኦርቶዶክስም ላይ ተሰራ፣ ያው ነበር መሆን ያለበት፣ ግን አይደለም። የሚያሸልመው ኦርቶዶክስን መሳደብ ነው። በጣም ነው የሚያሸልመው። ጌታ ይባርክ ያስብላል። ቤተክርስቲያን ደግሞ በዚህ ሁሉ መጽናቷ የቤተክርስቲያን እውነተኝነት ያሳያል። ይሰድቧታል፣ ይሰድቧታል፣ ያንቋሽሿታል፣ ምን ይሏታል። ባለፈው ብያቸዋለሁ፣ ከላይ እስከታች በፖለቲካው በሉ በታሪክ በሉ በምን፣ ቤተክርስቲያን ግን ሁሌም አለች፣ ሁሌም አለች። እና ከመርከቢቷ ጋር መሆን ባህሩን ለመሻገር አማራጭ የሌለው መፍትሄ ነው። ሁልጊዜ ከማን ጋር መሆን ያለብን? ከመርከቢቷ የወረዱ ቅድም ጥሪ ያቀረብንላቸው እነ ተሐድሶ በሉ ፕሮቴስታንቱ ከመርከቢቷ ወርደዋል። እኛ እየሄድን ነው። ወደኋላ ዞረን ኑ ነው እያልናቸው ያለ ነው። ኑ ግቡ፣ ጥለናችሁ እንዳንሄድ ነው። ለምን መሰላችሁ? መዳረሻችን ክርስቶስ ጋር ነው አይደል? መዳረሻችን እርሱ ነው። መነሻችንም መዳረሻችን ነው። በመጨረሻ ላይ እናንተ የአባቴ ብሩካን የሚለና ወደ አባቱ እቅፍ የሚስበን እርሱ ነው። እርሱ ጋር ለመድረስ ደግሞ በመሰረታት መርከብ መሳፈር አለብን። ያቺ መርከብ ቤተክርስቲያን ነች። በደሙ የመሰረታት የሚድኑት ዕለት ዕለት የሚጨመሩባት ያቺ ቤተክርስቲያን አለች። እና እዚች ቤተክርስቲያን ውስጥ እዚች መርከብ ውስጥ ያለው ነገር ሳይገባቸው የወጡ ሰዎች አሉ። መርከቧ ውስጥ ያለው ነገር ያልተረዱ ማለት ነው። እና ሳይረዱ ወጡ። ሲረዱ መመለስ እንዳለባቸው እኛ ደግሞ ሁልጊዜ ናፍቆታችን እናሳያለን። ሁልጊዜ እንዲመለሱ። ለምን? በመርከቧ ያልተሳፈረ ድህነት የለውም። በነገራችን አይደለም። ክርስቶስ ያለው ቤተክርስቲያን እንሰራለሁ የገሃነም ደጆች አይችሏትም። ሐዋርያት ውስጥ እያሳመኑ እያጠመቁ ወደዚህ ቤተክርስቲያን ይጨምሩ ነበር። ሌላ ህብረት አላየንም በመጽሐፍ ቅዱስ። የሚድኑ የሚጨመሩበት ሌላ አማራጭ አላየንም። አንድ ነች፣ እሷም ቤተክርስቲያን ነች። ቤተክርስቲያን አንዲት ናት፣ አማናዊት ናት። በቃ እውነተኛ ቤተክርስቲያን አለች፣ የክርስቶስ አካል እሱ ራሱ የሆነላት። ስለዚህ እነ ተሐድሶ እነ ፕሮቴስታንት እነ ከሌ እነ ከሌ ሁሉም ወደዚች መርከብ መጨመር አለባቸው። ኑ ተጨመሩ እና መርከብ ውስጥ ያለው ነገር ሳይገባቸው ወጥተው ብዙ ነገር ውስጥ የገቡ ሰዎች መጨረሻቸው ጥፋት እንደሆነ ስለምናምን ነው ጥሪ የምናቀርበው ለማለት ነውና ቅድም ይሆን ያለው ይሰመርበት። እና በመጨረሻ Only Jesus ኦች ላይ ደግሞ ሰሞኑ አንዳንድ ቪዲዮ ይሰራለሁ እና live የተወሰነ እንገባለን። Only Jesus ማለት ራሳቸውን ሐዋርያት ብለው የሚጠሩ የስላሴን ትምህርት የማይቀበሉ ስብስቦች ናቸው። በጣም አጭር እድሜ ነው ያለው እምነቱ በራሱ። ምንድነው? አንድ ቪዲዮ የሰራሁት አለ፣ ኢየሱስ አብ ነው ከሚል እሳቤ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ የሚለውን ያነሳና ሰውየው ለኢየሱስ አምላክና አባት አብ ከሆነ ለሁላችንም መሆን ያለበት እሱ ነው። ስለዚህ ሶስት አካል የሚለው የስላሴ ትምህርት ትክክል አይደለም የሚል መደምደሚያ ለመስጠት ይሞክራል እና መጽሐፍን ካለማየት ካለማንበብም አልፎ ደግሞ ካለመረዳት የሚመጡ ናቸው እና የ Only Jesus ትምህርትን ልንገራችሁ ግን አስቂኝ እንደሆነ ታዩታላችሁ። ለምሳሌ ዮኒ ኢየሱስ አብ ነው ይላሉ። ኢየሱስ አብ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ኢየሱስ ከባህሩ ከወጣ ተጠምቆ ከወጣ በኋላ አብ በሰማይ ሆኖ ምን ይላል? ከሰማያት ድምፅ መጣ ይላል። የምወደው ልጄ እርሱ ነው፣ እርሱን ስሙት ይላል። እግዚአብሔር ሲባል ሁልጊዜም አብን ነው። የ Only Jesus ን ትምህርት ነው የምነግራችሁ። እግዚአብሔር ከተባለ ሁልጊዜም አብን ነው። ኢየሱስ ደግሞ አብ ነው። ስጋው የአብ ማደሪያ ነው። ስጋ ውስጥ አብ ነው ያለው እና የሚናገረው አብ ነው ማለት ነው። የሚናገረው አብ ነው። እዛ ስፍራ ላይ ልጅ የተባለው ማን ነው? ዮኒ ኢየሱስ አይደለም?
ኢየሱስ የምወደው ልጄ እሱ ነው ያለው።
አዎ ልጅ የተባለው ከባህር የወጣው ነው፣ ተጠምቆ የወጣው ኢየሱስ አብ ነው።
ተጠመቀ የተባለንም ተብሎ የተነገረንም ኢየሱስ ነው። እንዳትረሱ፣ ኢየሱስ አብ ነው። በዮሐንስ እጅ የተጠመቀውም ኢየሱስ ነው። ከደመና የተናገረው ማን ነው? አብ። አብ ነው። ልጄ ነው ያለው አባት ነው የተናገረው። እንዴ ኢየሱስ አብ ነው አላላችሁንም እንዴ? ነው ወይንስ ከባህር የወጣው እሱ እላይ ሄዶ እንደገና ወደ ራሱ መልሶ ልጄ ይላል? አያችሁ ግጭት። ራሱ አብ ሆኖ ራሱ ደግሞ የምወደው ልጄ ይላል። ሌላ ስፍራ ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ አባት ሆይ ዓለም ሳይፈጠር ምንድን ነው አባት ሆይ በአንተ ዘንድ በነበረኝ ክብር አክብረኝ ይላል። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል። ባዩ ማን ነው? ኢየሱስ። አባት ሆይ ያለው ማንን ነው?
አብን።
ራሱ እኮ አብ ነው። ራሱ አብ ነው። ኢየሱስ አብ ነው።
ትምህርት ካነበብክ
ትጨልላለህ። በቃ ኢየሱስ አብ ነው። አባቱ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ አለ። ማ? ኢየሱስ። ኢየሱስ አብ ነው። አያችሁ፣ ራሱ አብ ሆኖ ወደ ራሱ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል ራሱ። አይ አይደለም፣ እንደዛ አይደለም፣ ስጋው ነው ከተባለ ደግሞ ስጋው ዓለም ሳይፈጠር ነበረ። ተመልከቱ በደንብ። ስጋ ሰውነቱ የአብ ማደሪያ ነው ይላሉ። እንደውም አልፎ ተርፎ ጸያፍ በሆነ ቋንቋ ቱታ ነው እንደዚህ ነገር ይላሉ። የሆነ ይሁንና በእነሱ ትምህርት ስጋው ከሆነ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ የሚለው ስጋው ዓለም ሳይፈጠር በክብር ነበር ወይ? ዓለም ሳይፈጠር ስጋ ከነበረ ስጋው ፈጣሪ ነው። ያልተፈጠረ ነገር ያልተገኘ ነገር ከሆነ እርሱ አስገኝ ነው ማለት ነው አይደለ? ስለዚህ ዓለም ሳይፈጠር ስጋው ከነበረ ስጋው ራሱ አምላክ ነው ማለት ነው። ግዑዝ አምላክ አላቸው ማለት ነው። በራሳቸው ናቸው ያንን የሚቃወሙት። አይ ስጋው አምላክ አይደለም የአብ ማደሪያ ነው፣ አብ ብቻ ነው አምላክ ምናምን የሚሉት እነሱ ስለሆኑ፣ አይ አይደለም ራሱ ያ የተናገረው አብ ነው ካሉ ደግሞ አብ ራሱ ራሱን አክብረኝ እያለ ነው ወይ? ስለዚህ የ Only Jesus ትምህርት እንዲህ ነው። ሌላው ኢየሱስ አብ ነው ለማለት የሚጠቅሱት አንድ ጥቅስ አለ። እሱም ኢሳይያስ ላይ ኢሳይያስ 9:6 ላይ ሕፃን ተወለደ፣ ወንድ ልጅ ተሰጠን፣ አለቅነት በጫንቃው ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እቺ የዘላለም አባት የምትለዋን ይይዙና ያ ኢየሱስ አብ ነው፣ አባት ስለተባለ በቃ ኢየሱስ አብ ነው ይላሉ። የዘላለም አባት የተባለው እንደ ንባቡ እንደ ክፍሉ ማን ነው? የተወለደው አይደለ? የተወለደው ያ ሕፃን። ምክንያቱም ሕፃን ተወለደ፣ ወንድ ልጅ ተሰጠ፣ አለቅነት በጫንቃው ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የሚለው ያንን ሕፃን ነው። ስለዚህ ሕፃኑ ከሆነ የዘላለም አባት የተባለውና ያን ሕፃን አብ ነው የሚሉ ከሆነ አብ የተወለደ ነው ማለት ነው። አብ የተወለደ ነው ማለት ነው፣ ወይም የተገኘ ነው ማለት ነው። የተገኘበት ጊዜ አለ ማለት ነው። ምክንያቱም የተወለደው ከድንግል እንደሆነ መጽሐፍ ቅዱስ ስለሚናገር ያ ትንቢት ፍጻሜ ያገኘው ከድንግል በስጋ ሲወለድ ስለሆነ የተወለደው ቃል ነው። ቃልን ራሱ አብ ነው ስለሚሉ ነው። እሱ ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ያለውን እንትን እነግራችኋለሁ። ስለዚህ በራሳቸው ማስረጃ መሰረት ራሱ አብን የተወለደና ወንድ ያደርጉታል። አይ አብ አልተወለደም ቃልን ነው ስጋ ያደረገው ይላሉ። ወይም ከቃል ስጋ ተዘጋጀ ይላሉ። መጽሐፍ አንድም ቦታ ከቃል ስጋ ተዘጋጀ አይልም፣ እነሱ ይላሉ። ቃል ስጋ ሆነ ግን ይላል። ቃል ስጋን ያዘ ማለት ነው። ስለኛ እርግማን ሆነ ሲል እርግማንን ያዘ እንጂ ተለወጠ አይደለም አይደለ? ልክ እንዲሁ ቃል ስጋ ሆነ ሲል ስጋችንን ያዘ ማለት ነው። ዮሐንስ ወንጌል ላይ ደግሞ ስንሄድ ዮሐንስ ወንጌል ምዕራፍ 1 ላይ እችንም በደንብ ያዟት። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
እንደውም ቪዲዮም ሰራበታለሁ። አንዱ ውስጥ ነው ብሎ ዘንድ የሚለውን ውስጥ ነው ብሎ ሲተረጉም ነበር። ውስጥ አይልም፣ ውስጥ አይልም። With God ነው የሚለው ወይንም ደግሞ ዘንድ ነው የሚለው በአማርኛው አብሮ ተብሎ ይፈታል። ህልውናን ያሳያል። ውስጥ ተብሎ ግን አይደለም። ለማንኛውም በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል ነበር አለ፣ ቃልም እግዚአብሔር ነበር አለ። ከዛን እግዚአብሔር የነበረውን ቃል ምን አለ? በእግዚአብሔር ዘንድ ነበር አለ። ስለዚህ ዘንድ የሚለውን ውስጥ ብለን ካነበብነው ምን ይሆናል ማለት ነው? በእግዚአብሔር ውስጥ እግዚአብሔር አለ ይሆናል። በደንብ ያዙ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ሲል በእግዚአብሔር ውስጥ ብለውናል። እሺ በእግዚአብሔር ውስጥ ነበረ። ከዛ ቀጥሎ ያለው ምንድን የሚለው? ቃልም እግዚአብሔር ነበር አይደል የሚለው። ስለዚህ በእግዚአብሔር ውስጥ እግዚአብሔር አለ። በእግዚአብሔር ውስጥ እግዚአብሔር አለ።
በእግዚአብሔር ውስጥ እግዚአብሔር ነበረ ነው።
አዎ በእግዚአብሔር ውስጥ እግዚአብሔር ነበረ። በእግዚአብሔር ውስጥ እግዚአብሔር ከሆነ ሌላ እግዚአብሔር ይሆንባቸዋል ማለት ነው። መልሶ ምን ይመታባቸዋል? ሌላኛውን ትምህርታቸውን ይመታባቸዋል። ሁልጊዜም እግዚአብሔር የሚሉት አብን ብቻ ስለሆነ ከዚህ በፊት በነበረን ውይይት debate አድርገን ነበረ። ሁለት ሁለት ሆነ እኔና አቡ እና እነሱ የሆኑ ሁለት ሆነው ማለት ነው። እና ዘፍጥረት 19 ላይ እግዚአብሔር ከእግዚአብሔር ዘንድ እሳትና ዲን አዘነበ የሚለውን እግዚአብሔር ከእግዚአብሔር ዘንድ ይላልና እግዚአብሔር የተባለው ማን ነው ስል አብ አለ። ከእግዚአብሔር ዘንድ ያለውስ ማንን ነው ብዬ ማን ነው እግዚአብሔር የተባለው? አብ ነው። ከእግዚአብሔር ዘንድ አይደል የሚለው ራሱ እግዚአብሔር ከእግዚአብሔር ዘንድ ስለሚል ሁለት ጊዜ እግዚአብሔር ብሏል። ከእግዚአብሔር ዘንድ እሳትና ዲን ያዘነበ አለ፣ ዘንድ የተባለለት ደግሞ እግዚአብሔር አለ። ስለዚህ ሁለት እግዚአብሔር ይሆናል ማለት ነው። ይሄ የሥላሴ ትምህርት በደንብ አድርጎ ይመልሰዋል። የእነሱ ትምህርት ግን መመለስ ስለማይችል ምን ብሎ ቢመልስ ጥሩ ነው? አንዱ እግዚአብሔር የተባለው መልአክ ነው አለ።
አንዱ አብ አንዱ መልአክ።
ሲጨንቃቸው፣ አዎ አንዱ መልአክ አንዱ አብ። መልአኩም ግን እንደ አብ እግዚአብሔር ተባለ እና በእግዚአብሔር ዘንድ ቃልም በእግዚአብሔር ዘንድ ነበረ ካለ በኋላ ይህም ምንድነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህም በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆኑ አንዳች እንኳን ያለ እርሱ አልሆነም ይላል። ሁልጊዜ አሁን እንዳትረሱ እግዚአብሔር ከተባለ አብን ነው። ሁልጊዜ እግዚአብሔር ከተባለ አብን ነው። ቁጥር 14 ላይ ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ይላል። በማን ዘንድ ያለው ቃል? በእግዚአብሔር ዘንድ ያለው ቃል ራሱ ያ ቃል ደግሞ እግዚአብሔር ስለተባለ አብ ነው ማለት ነው። ቃል እግዚአብሔር ተብሏል። ስለዚህ አብ ነው። ሁልጊዜ አብ ከተባለ ማን ነው? እግዚአብሔር ከተባለ አብ ነው። አብ ስጋ ሆኗል ይሆናል። የሚገርመው ነገር ይሄኛው አይደለም ማለት ይሄ እንዳለ ሆኖ አብ ስጋ ሆኗል ከሆነባቸው በኋላ መልሰው ግን ምን አይነት ትምህርት አላቸው? በስጋ ውስጥ እኮ አብ ነው ያለው ይላሉ። ራሱ አብ ስጋ ሆነና ደግሞ ራሱ አብ በስጋ ውስጥ አለ። እየተረዳችሁት ነው? የ Only Jesus ትምህርት ሰሞኑን በደንብ አድርገን እንቀጠቅጠዋለን። በጣም አስጠሊና መጽሐፍ ቅዱስን ባልዋለበት የሚያውል መጥፎ ምንፍቅና ነው። ሌላው ስጋ ከማርያም አልነሳም ይላሉ። ስጋው ሁለተኛው ሰው ከሰማይ ነው ይል አይደለ? የመጀመሪያው አዳም ከመሬት ይልና ሁለተኛው ሰው ከሰማይ ነው ይላል። ስለዚህ ስጋውን ታዲያ ከየት አመጣው ስትለው ከሰማይ ይላል። ስጋ መጥቷል ስትለው አይ አልመጣም፣ ከሰማይ። እሺ ስጋው
ቱታ ለበሰ ነው እንደ ጃኬት።
አንዱማ የነሱ መምህር እኮ እንደ ቱታ ነው አለ። ቱታ ውስጥ ሰው ገብቶ እንደሚወጣው ልክ እንደዛ ስጋውን አብ አደረበትና ስጋው የአብ ቱታ ነው አይነት ነገር ጸያፍ ነው በጣም ሎቱ ስብሐት እና እንደዛ አለ። እንደዛ ብለው ያስተምራሉ። ለማንኛውም ስጋው ከሰማይ ነው። እሺ ስጋው ፍጡር ነው ፈጣሪ? ፍጡር ነው ካሉ የተፈጠረበት ጊዜ አለ። ፍጥረት ደግሞ እንዳለ ተፈጥሮ ያለቀው በስድስቱ ቀናት ነው። ስለዚህ በስድስቱ ቀናት ተፈጥሮ አልቋል።
So ከዛ በኋላ ያለው የሰውነት ምንድነው? ሰውነት በመዋለድ የሚመጣ ነው። እኔ አንተ ሁላችን በመዋለድ ነው። ፍጥረት አልቋል። አንዴ ሁላችን ከአዳምና ከሔዋን ጋር ተፈጥረና ፍጥረት አልቋል። በመዋለድ ነው። ብዙ ተባዙ ነው ያለው። ከዛ በኋላ ለፍጥረት ከዛ በኋላ ላለው የተነገረው መባዛት ነው። ለአዳምና ለሔዋን ፍጥረት ነው። ስለዚህ ተፈጥረናል። አዳምና ሔዋን ተፈጥረዋል። ከዛ በኋላ በመባዛት ነው። ስለዚህ በ Only Jesus አስተምህሮ ስጋው ፍጡር ከሆነ መቼ ተፈጠረ? አይ በውልደት ነው ከተባለ ከማን? አይ ከማርያም ነው ካሉ በጣም ጥሩ። ከማርያም ነው የተወለደው ካሉ ከማርያም ሲወለድ ስጋ ነስቶ ነው ሳይነሳ? አልነሳም ካሉ ታዲያ ከየት አመጣው? አይ እንዲሁ እሷን ተጠቅሞ ያው ቃል ስጋ ሆነ ሲል ከቃል ስጋ ተዘጋጀ ብለው ነው የሚያነቡት እነሱ። አንድም ቦታ መጽሐፍ ቅዱስ ግን ከቃል ስጋ ተዘጋጀ አይልም። ይህን እንዳትረሱ። አንድም ቦታ ነው ማይለው። ቃል ስጋ ሆነ የሚለውን ቅድም ብያችኋለሁ። ለምሳሌ ስለኛ እርግማን ሆነ ሲል እርግማናችንን ያዘ ነው እንጂ ቃል ተለውጦ ወደ እርግማንነት ቃልነቱ ጠፍቶ እርግማን ሆነ ማለት አይደለም። እርግማናችንን ያዘ ነው። ልክ እንደዚህ ሆነ ሲል ያዘ ነው። ተዋህዶ ይህን ይመልሳል። የቃል ገንዘብ ሳይጠፋ የስጋን ባህሪ የራሱ አደረገ። አምላክነት አልጠፋም፣ ሰውነትም አልጠፋም። ባለመጠፋፋት በተዋህዶ አንድ ሆነ ነው የምንለው እኛ። ለዛ ነው ዮሐንስ ወንጌል ምዕራፍ 3 ላይ ምን ብሎ የሚናገረው? ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይልና በሰማይ የሚኖረው የሰው ልጅ ነው ይላል። ያው ከሰማይ ከወረደው በቀር የወጣ የለም ይላል። የወጣው የወረደው ነው ይላል። ራሱን የወረደው ነው የወጣው። ከዛ ምን አለ? በሰማይ የሚኖረው የሰው ልጅ ነው አለ። የሰው ልጅ ብሎ መግለጹ ተዋህዶ ነው እንጂ በኒቆዲሞስ ፊት ቆሟል እኮ ኢየሱስ በስጋ። የቃልን ገንዘብ ገንዘብ እንደማድረጉ በሰማይም አለ አንዱ ኢየሱስ ባለመከፈል። በእነሱ ትምህርት ግን ስጋው ከማርያም ያልተነሳ እንደመሆኑና ምንጩ የማይታወቅ እንደመሆኑ ይሄን መልስ ለመመለስ ይቸገራሉ። ስለዚህ ምንጊዜም እንዳትረሱ ስጋው ፍጡር ነው ወይስ ፈጣሪ ወይም የተፈጠረ ነው ያልተፈጠረ ብለን እንጠይቃቸዋለን። የተፈጠረ ነው ካሉ ፍጥረት ያለቀው በስድስቱ ቀናት ነው። ስለዚህ ተወልዶ ነው የሚሆነው። ተወልዶ ከሆነ ደግሞ ስጋ ሳይነሳ ከሆነ የተወለደ ደግሞ ከየት አመጣው ስጋው? ከቃል አዘጋጀ ይላሉ። ማስረጃ እንጠይቃለን ማለት ነው። አይ ያልተፈጠረ ነው ካሉ ደግሞ ሁለቱንም side ነው የምነግራችሁ። ያልተፈጠረ ነው ካሉ ፈጣሪ ነው። ምን ጊዜም ያልተፈጠረ ከሆነ ፈጣሪ ነው የሚሆነው። ምክንያቱም ጅማሬ ስለሌለው ማለት ነው። ያልተፈጠረ አንዱ እግዚአብሔር ብቻ ነው። እየተገነዘባችሁት ነው የ Only Jesus ን ትምህርት። የመጨረሻ ሰሞኑን በደንብ አድርገን እንትን እንለዋለን ብያችኋለሁ፣ እንዳትረሱ። ጥምቀት ለድህነት ይላሉ። አሁን እዚህ ጋር እንግዲህ ጆ ኮፍያ ሲያደርግ አይቼዋለሁኝ። እዚህ ጋር ደግሞ አንተም ትጠይቃለህ፣ ከ Only Jesus ጋር ታወራበታለህ። ጥምቀት ለድህነት ነው ይላሉ። መጽሐፍ ቅዱስን ይዘው ጥምቀት ለድህነት ነው ይላሉ። ፕሮቴስታንቶች አይሉ። ሁለቱም ግን 66 ነው የሚቀበሉት። ሁለቱም ግን የተለያየ አረዳድ አላቸው። ምንጩ ምንድን ነው ካለ ሁልጊዜም እንደምንለው ከአባቶች ትምህርት መነጠልና ከቅዱስ ትውፊት መውጣት ነው ምንጩ። ለማንኛውም ግን ወደ Only Jesus ኦቹ እንመለስና gifter ኣችንን ላለማስቀየም
መልሰው እነዛ በአብ በወልድ በመንፈስ ቅዱስ ስም አይደለም የሚያጠምቁት፣ እነዚህ ደግሞ በአብ በወልድ በመንፈስ ቅዱስ ስም ነው የሚያጠምቁት።
እና gifter ኡን ላናስቀይመው ወደ Only Jesus ኡ እንመለስ ትላለህ። እና Only Jesus ኦቹ ምን ይላሉ? ጥምቀት በኢየሱስ ስም ነው ይላሉ። ጥምቀት በኢየሱስ ስም ነው የሚሉት የትኛውን ትምህርት ለመገንባት ነው? ተያያዥነት ስላለው ነው። ኢየሱስ አብ ነው የሚለውን ትምህርት ለመገንባት። ስለዚህ በኢየሱስ ስም መሆኑ፣ ጥምቀት በኢየሱስ ስም መሆኑ ኢየሱስ አብ ስለሆነ ምንጊዜ ማዳን የእግዚአብሔር ነው አይደለ? ማዳን የእግዚአብሔር ስለሆነ እግዚአብሔር ሲሉ ሁልጊዜ አብን ስለሆነ አብ ነው የሚለውን ትምህርት ለመገንባት። ስለዚህ ጥምቀት ያድናል ሲሉ የምርም እነሱ የሚድኑበትን ጥምቀት ግን አይደለም። የቃላት መመሳሰል አንድ አለመሆኑ የምትገነዘቡበት በዚህ ነው። መጽሐፍ ቅዱስ ጥምቀት ለድህነት ይላል። እነሱ ሲሉ ግን አይደለም። እነሱ ሲሉ ያልሆነው ለምንድን ነው? እነሱ ለድህነት የሚሉት የስላሴን ትምህርት ክደው ነው። ስላሴን ክዶ ድህነት የለም። ምንም ቢጠመቁ ምንም ለድህነት ቢሉ ስላሴን ክዶ ድህነት የለም። መጽሐፍ ቅዱስ ግን ጥምቀት በማን ስም ነው ይላል? በአብ በወልድ በመንፈስ ቅዱስ። በኢየሱስ ስም የሚለውን እናብራራዋለን። ሐዋርያቱን ጌታ ኢየሱስ ክርስቶስ እንዲህ አላቸው በማቴዎስ ወንጌል ምዕራፍ 28 ላይ፣ እንግዲህ ሂዱና አሕዛብን በአብ እና በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል። አማርኛው ላይ እናን የሚጠቀመው አንዴ ነው። በአብ በወልድ እና በመንፈስ ነው የሚለው አይደለ? በመንፈስ ቅዱስ። ግሪኩም እንግሊዘኛውም ግን and የሚለው ለምሳሌ በእንግሊዘኛው ሁለቴ ነው የሚጠቀመው። ግሪኩም kai kai ብሎ ሁለቴ ነው የሚጠቀመው። ስለዚህ የተለያዩ አድርጎ አካላትን ለያይቶ አሳይቶናል ማለት ነው። አካላትን ለያይቶ አሳይቶናል። ከዛ ምን አለ? ስም አጥምቁ። አሁን ስም ስላለ ይላሉ፣ በአብ በወልድ በመንፈስ ቅዱስ ስሞች ስላላለ አንዱ ስም ኢየሱስ ነው ማለት ነው ይላሉ። አንዴ ከወጣልኝ የዚህን አይነት አገባብ መጽሐፍ ቅዱስ ላይ ያሳያችኋለሁ። እሺ፣ አንዳንድ ጊዜ መጽሐፍ ቅዱስን በምልአት ስለማይረዱት ምን ይሆናሉ ማለት ነው? ይስታሉ። ለራሳቸው ትምህርት ስለሚጎትቱት ማለት ነው። መጽሐፍ ቅዱሳችን ላይ አልወጣልኝም። ቆይ እንትን ካለኝ አሳያችኋለሁ ሲከፍትልኝ። እሺ አወጣኸው?
28 19።
አይ አይደለም፣ አይደለም። ብሉይ ኪዳን ላይ ቆይ አንዴ፣ ብሉይ ኪዳን ላይ ስሞችን ጠቅሶ ማለት ሰዎችን ጠቅሶ ስም ብሎ በአንድ በነጠላ ስም ብሎ ይጠቅሳቸዋል። ዘፍጥረት 48 ምናምን እንደዚህ አካባቢ ነው። ቆይ በኋላ ያሳያችኋለሁ። ሀሳቡን እስከዛ ልንገራችሁ እና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል። ያለው ምንድን ነው? እያጠመቃችሁ። ስለዚህ ለአጥማቂያን የተሰጠ ነው ማለት ነው። አጥማቂያኑ ምን እያሉ ነው የሚያጠምቁት? በአብ በወልድ በመንፈስ ቅዱስ ስም። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 19፣ በሐዋርያት ሥራ ምዕራፍ 2 እና ሌሎችም ስፍራዎች ላይ ሐዋርያቱ እየሄዱ በኢየሱስ ስም ተጠመቁ ይሏቸዋል። አጥማቂዎች የተቀበሉት ትእዛዝ ምንድን ነው? ሲያጠምቁ በአብ በወልድ በመንፈስ ቅዱስ። ለተጠማቂያኑ ግን እነሱ ምን ብለዋቸዋል? በኢየሱስ ስም ተጠመቁ። ተመልከቱ፣ የአጥማቂያኑ በአብ በወልድ በመንፈስ ቅዱስ እንደመሆኑ አይሻርም። በቃ ኢየሱስ ትእዛዙን ሰጥቷቸዋል፣ ይፈጽማሉ። የግድ በአብ በወልድ በመንፈስ ቅዱስ ስም እኮ አጠመቁ ተብሎ ሊጻፍልን አይገባም። ምክንያቱም ሐዋርያቱ ሲጀመር ሐዋርያነትን የተቀበሉት ወይም ሐዋርያ ያስባላቸው የኢየሱስን ቃል ፈጻሚ ስለሆኑ፣ ስለዚህ የተሰጣቸውን ይፈጽማሉ። ታዲያ ለተጠማቂያኑ ለምን አሏቸው ከተባለ የሚጠመቁት ከኢየሱስ ጋር አንድ ለመሆን ስለሆነ plus የካዱት መሲሁን ኢየሱስን ስለሆነ። እንዴት ነው ጥምቀት አንድ የሚያደርገው ወይም የኢየሱስ የሚያደርገው ከተባለ የሮሜ ምዕራፍ 6 ላይ ጥምቀት ከኢየሱስ ጋር አንድ መሆኑን ይናገራል። አንደኛ ቆሮንቶስ ምዕራፍ 1 ላይ ደግሞ ስንጠመቅ የሱ እንደምንሆን ይናገራል። በምን መልኩ ተከፋፍሎ ያገኛቸዋል ጳውሎስ እና እንዴት ትከፋፈላላችሁ ብሎ ይገስጻቸዋል። ከዛ ምን ይላል? ጳውሎስ ስለ እናንተ ሞተ ይላል። እነሱ የአጵሎስ ነን የኬፋ ነን እያሉ ስለሆነ ማለት ነው። የአጵሎስ ነን የኬፋ ነን እያሉ ስለነበረ እሺ። እና እንደዚህ እያሉ የተከፋፈሉ ስለሆነ ጳውሎስ ስለ እናንተ ሞቷል አለ። አልሞተም። ስለዚህ ስለ እነሱ የሞተው ኢየሱስ እንደመሆኑ መጠን ሊሆኑ የሚገባው የማን ብቻ ነው? የኢየሱስ ብቻ ነው። የአጵሎስም የኬፋም የምናም መሆን አይችሉም ማለት ነው። በቃ የኢየሱስ ብቻ ነው የሚሆኑት። በጳውሎስ ስም ተጠመቃችሁ ይላል መልሶ።
ተመልከቱ። አይ በጳውሎስ ስም አልተጠመቁም፣ ስለዚህ የጳውሎስ አይሆኑም። በማን ስም ነው የተጠመቁት? በኢየሱስ። ስለዚህ በኢየሱስ ስም መጠመቅ የኢየሱስ መሆን ነው። ማቴዎስ 28ም ላይ እያጠመቃችሁ ምን አድርጓቸው ነው የሚለው? ደቀ መዛሙርቴ አይደል የሚለው? ደቀ መዛሙርቴ። ይሄንን መጽሐፍ ቅዱስ ሲፈታ በሌላ ስፍራ ላይ ደቀ መዛሙርቴ የሚለውን የኔ ልትሆኑ አይገባም ብሎ ይፈተዋል። የኔ ይላቸዋል ማለት ነው። ደቀ መዝሙር መሆን ማለት የክርስቶስ መሆን ማለት ነው። ስለዚህ የክርስቶስ የምንሆነው በጥምቀት ነው። ከክርስቶስ ጋር አንድ መሆን ስለሆነ ማለት ነው። ስለዚህ በጳውሎስ ስም አልተጠመቃችሁም ሲል የጳውሎስ አትሆኑም፣ በኢየሱስ ስም ተጠምቀናል፣ የኢየሱስ ነው የምንሆነው ማለት ነው። ስለዚህ ሐዋርያቱ ሄደው በኢየሱስ ስም ተጠመቁ ማለታቸው ከክርስቶስ ጋር አንድ መሆናቸውን ወይም የኢየሱስ መሆናቸውን መናገር እንጂ በአብ በወልድ በመንፈስ ቅዱስ ስም መጠመቅን ወይም ሐዋርያቱ ማጥመቃቸውን ለመቃወም አይደለም፣ ወይም የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው ለማለት አይደለም። አንድም ቦታ ላይ መጽሐፍ ቅዱሳችን የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው አይልም። አንድም ቦታ ላይ አይልም። ሲጀመር የግብር ስም ጠቀሰ እኮ፣ አብ ወልድ መንፈስ ቅዱስ ብሎ ማለት ነው። እና የ Only Jesus ትምህርት እንደዛ ነው። የተለያዩ ሀሳቦችን ለማየት ሞክረናል። በሚቀጥለው በቪዲዮም live ም እየገባን የ Only Jesus ን ትምህርት በደንብ አድርገን ምላሽ እንሰጥበታለን ማለት ነው። አንድ የመጨረሻ ማን ነው አንድ ፕሮቴስታንት ወንድም ከዚህ በፊት አንድ ነገር ሲናገር ሰምቼው ነበር። እዚህ ወደ ደቡብ ክልል አለ ኢየሱስ ኢየሱስ እያሉ ህዝቡን ሸውደው ብዙ ሰው Only Jesus እየሆነ ነው አለ። ካገኘሽው ይሁን እንደውም እሱም ቪዲዮ ሀኔል ነው መሰለኝ ተናገረው እና ብዙ ሰው ሸውደው ኢየሱስ ኢየሱስ እያሉ ምን ሆነ አለ Only Jesus ሆኑ። ስለዚህ ምንድን ነው የስም መመሳሰል አንድነትን አያሳይም ማለት ነው አይደለ? ስም ስለተመሳሰለ ዝም ብላችሁ እየሄዳችሁ አትለጠፉ። ትምህርት ይመዘናል፣ ትምህርት ይመረመራል፣ ትምህርት ይመረመራል።
ትድናለህ ይላል።
ትምህርትን መመርመር ካልተቻለ ለምሳሌ አይ ዋናው በዚህ ይሄ ነው ሌሎቹ ችግር የለውም ምናምን ይላሉ አይደለ? ለምሳሌ ፕሮቴስታንቶች ወንድሞቻችን ጥምቀት ለድነት የሚል አለ፣ አይ አይደለም የሚል አለ። ስጋና ደሙ አማናዊ ነው የሚል አለ፣ አይ አይደለም ዝም ብሎ ምሳሌ ብቻ ነው የሚል አለ። ልሳን መጽሐፍ ቅዱሳዊ ነው የሚል አለ፣ አይ አይደለም አጋንንታዊ ነው የሚል አለ። እንደዚህ አለ። ከዛን ልክ ልዩነት የሚፈጥሩ ርዕሶች ሲነሱ ዋናው እሱ አይደለም ይላሉ፣ ዋናው እሱ አይደለም ይላሉ። ታዲያ ዋናው እሱ አይደለም እያላችሁ የልዩነታችሁን ሁሉ ከዘጋችሁ Only Jesus ኦችም ዋናው እሱ አይደለም ኢየሱስ ሞቶ ተነስቶልናል ብለው ያምናሉ። ዋናው ግን በስላሴ ማመን አይደለም ብለው መጽሐፍ ቅዱሳቸውን በራሳቸው ያጣምሙታል። አይ በስላሴ ትምህርት ማመንማ ግዴታ ነው እኮ እንላለን። ከዛ ጥቅስ ነው የምንጠቅሰው። በኢየሱስ ማመን በላከውም ማመን በእግዚአብሔር አብም ማመን ይህ የዘላለም ሕይወት ነው ተብሎ ተጽፏል ዮሐንስ ወንጌል ላይ። ግን እንደዛ ማለት ኢየሱስም አብም ኢየሱስ ራሱ አብ ስለሆነ ያው ነው ሊሉ ይችላሉ። በምን ተመልሳችኋል? ፕሮቴስታንት ወንድሜ መመለስ አትችልም። ለምን? ከቅዱስ ትውፊት ከአባቶች ትምህርት የራክ ስለሆንክ፣ እንደ ራሴ ትርጉም ስለሆንክ፣ እሱም እንደ ራሱ ይተረጉማል፣ አንተም እንደ ራስህ ቻው አለቀ። ስለዚህ ኢየሱስ ኢየሱስ እያሉ Only Jesus ኦች ደቡብ ክልል ላይ እየበሏቸው ነው ፕሮቴስታንቶች። እና ኢየሱስ ኢየሱስ ሲሉ እዚህ መጥተው ፕሮቴስታንቶች ትምህርቱ ስለገባቸው አይደለም ማለት ነው። ትምህርቱን ስለተረዱ አይደለም።
ታስታውሳለህ? ጌርሳም ከሄቨን ጋር እየተወያየ እሱ ብሎ ነበር። ቪዲዮን አጣሁት እንጂ ብቻ እዚህ Platform ላይ የሉም።
ምን ብሎ?
ሲጀመር Only Jesus ትምህርቱንም ለህዝቡ ትምህርቱን መስጠት ነው የሚሻለው እንጂ መቶ defend የሚያደርግም የለም። የዛኔ እንደዛ ሲላት ከእሷ ጋር እየተወያየ ነበርና የላችሁም እናንተ ጭራሽ ወደ ደቡብ እንዲያውም የኛ ሰዎች እየተሸወዱ ኢየሱስ በሚለው ስም እየተሸወዱ ደቡብ ላይ ብዙዎቹ ሄደዋል አለ እንጂ አሁን ፈልጌ አጣሁትኝ ቅርብ ላይ የለም።
ነበረኝ እኔ እዚህ ስልኩ ላይ ነው ያለው። የሃኔል ራሱ ነበረኝ፣ ግን እዚህ የገባሁበት ስልክ ላይ ስለሆነ ነው እንጂ ሃኔል ያለበት ራሱ እዛው ይሄ ቦታ ሄዶ ምናምን ምናምን እና አይ ጥቂት ናቸው ያሉት ምናምን፣ ግን ያው ትምህርቱ በዛውም የፕሮቴስታንቱም ምች የሆነ ትምህርትም ይታይበታል።
አንድ መጽሐፍ ቅዱስ እየተቀበሉ በየራሳቸው ያን ቪዲዮን የለቀቀው አንትሽ።
አሁን record የተደረግከው ይሆናል።
ነው እንዴ? Okay። እሺ፣ አንትሽ እና እንደዛ ነው እላችኋለሁ። ኧረ አላስገባም አስገባኝ ይላል እንዴ? ምን ልሰራ ነው?
ኧረ comment ኦችን አመስግናቸው እንጂ ሰሞኑን እኔ በጣም ደስ ብሎኝ እኮ በእናትህ።
እኔ በጣም በጣም ቅድም እያመሰገንኳቸው ነበር እኮ።
እዩ የጻፈችውን አላየህም? ሌላ ቤት ሄዶ ኑ በብርሃኑ ተመላለሱ ከሚለው ውጭ የጻፈ ጴንጤ ነው።
አላየሁም።
ከአሁን በኋላ ምንም የሚሳደብ ኦርቶዶክሳዊ አይኖርም። በ comment የሚሳደብ ጭራሽ አይኖርም። እና በዚሁ እንቀጥላለን ምናምን ሌላ ቤትም ፕሮቴስታንት ቤትም ምናምን አጋጣሚ ውይይት ኖሮ ምናምን ከገባን comment ኣችን የሚሆነው ሰላማዊና እንደዚህ አይነት ተመሳሳይ ሲሆን ደግሞ ደስ ይላል። እና ታስታውሱ ከነበር ከትናንትና ወዲያ፣ ትናንትና ነው ከትናንት ወዲያ ደምረው ቤት ጋዲ ገብቶ ውይይት ነበረና comment ኡ በሙሉ እንደዚሁ ነበረ እና comment ለእንትና ይሳሳታል፣ አማን ይሳሳትና ማቴዎስ 25 ላይ ያለውን ይሳሳትና በ comment ሊነግሩት ፈልገው ጴንጤዎች ከጋዲ ጋር እያወሩ በ comment ሊነግሩት ፈለጉ። የእኛ ልጆች ኑ በብርሃኑ ተመላለሱ ያሉ comment ኡ እንዳለ አጥለቅለቁታል። መልስ በ comment እየጻፉለት የለም፣ ከመቼው እንደሚጠፋ comment ጽፌልሃለሁ የለም መልሱ እንዳለ ኑ በብርሃኑ። ከዚያ የሆነ ሰዓት እንዲሁም ጋዲ ምናምን ከወጣ በኋላ ደምረው አይ comment ኡ እንኳን ዘንድሮ አይታይም አለ እና መልስ እየጻፉለት በቃ የእኛ ልጆች copy paste copy paste እያደረጉት ነው እና እንዳለ በቃ comment ኡ ተጥለቀለቀ። መልሱንም ምናምን ማግኘት አልቻለም እና የዛን ቀን ሳተ። ደምረውም ራሱ እዛው ላይ ሊያስተካክለው ሞከረ ምናምን ነገር አልተሳካም እና በጣም ደስ ይላል። በጣም በጣም ቀላል ነው። አንድ ሰው ገብቶ ኑ በብርሃኑ ተመላለሱ ብሎ ከጻፈ እዛው ላይ የዛን ሰውዬ comment ጫን ብሎ ኮፒ ማለት ብቻ ነው። ከዛ paste ማድረግ ምናምን ነው እና ምንም አይነት ስድብን ሰውን attack የሚያደርግ ነገር ከኛ ከክርስቲያኖች ከኦርቶዶክሳውያን አንድም ስህተት መገኘት የለበትም። ሰላማዊ ይሆናል። ይህ ነገራችን ሌላ ሰውን ይስባል፣ ይጠራል። ምናልባት ስድባችን ሰውን ሊገፋ ስለሚችል የምንናገረው ነገር ምናምን ሰዎችን ሊያርቅ ስለሚችል እንደዚህ በፍቅር እናቀርባቸዋለን። ወንድሞች ያስተምራሉ፣ እኛ ከታች ሆነን በፍቅር እንጠራቸዋለን። እነሱን የሚነቅፍ ነገር አንናገርም። ስለዛ ወደፊት እንቀጥላለን ማለት ነው።
ኪዩ ላወራ የነበረውን ጨረስክብኝ እያለች ነው።
እንዴት ናችሁ? እዮባ፣ ፓፓ፣ ሄሊቾ፣ አንትሽ ሰላም ናችሁ ወይ?
አለ እንዴት ነሽ ኪዩ?
ኪዩ ኪዩ።
አለ።
ኦ እንዴት ነሽ?
ዝጋ እዮባ እንዴት ናችሁ? እኔማ ዮኒ ቅድም mention አድርጌ ጽፌለት ነበረ። አይናገርም ብዬ አስቤ ነው የገባሁት፣ ግን ተናገረ ሁሉንም። በስማም በጣም comment ኡ እንዴት እንደሚያስደስት you have no idea በእውነት የትም ቤት ማለት ነው። እና እንደውም የአዋጅ የተጠመቀ ጊዜ አኬ ቤት የተከፈተ ሰዓት ጳውሎስ ፈቃዱ እንትን ነበረው ሊዲያ ጋር ማለት ነው። እና የእኛ ልጆች እየሄዱ copy paste እያደረጉ ማለት ነው። Comment የምር comment ተዘጋ። በቃ በጣም ተናደው ማለት ነው። Comment ይዘጋ ይዘጋሉና comment ኡ ተዘጋና በጣም በጣም ደስ የሚል ታሪክ የሆነ comment ነው። እና ሁላችንም የትም ቤት ስንሄድ በቃ እንደውም mention መደራረጉ ምናምን ቀርቶ comment እንዲህ እያለን ብንጽፍ ደስ ይላል። በጣም ነው ደስ የሚለው። እንቀጥል ለማለት ነው። አመሰግናለሁ።
እናመሰግናለን ኪዩ። በእውነቱ ዘምሪልን ብንልሽ ደስ ይለን ነበረ፣ ግን 700 ሰው ኦ ብለሽ ብታበሪበት።
ስማየዋ እዛ ማለት ነው ምን እንደተፈጠረ ታውቃለህ? በቃ አይ ጥቅሱን ወዳጆቼ ከስር ያስቀምጡልኛል ብሎ ጥቅሱን እኮ አንድ ልጅ ጽፎታል። የት እንደገባ አይታወቅም። ጥቅሱ ጻፈው እንጂ ይለዋል። ጻፈው።
ያቺ አማኑማ ባለፈው ተጨነቀች እኮ።
አሁን ራሱ አንተ ራሱ የሆነ ነገር ፈልገህ ብትጽፍ ከስር አታገኘውም ከዚህ በኋላ።
ኧረ አይገኝም። ከባድ ነው። ትንሽ ረዘም ያለ ጽሁፍማ በቃ እንደው አይን ላይ ገብቶ ሄደ ፍለጋ ራሱ ያደክመሃል። እና ደስ ይላል፣ በጣም ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር ነው፣ ለቤተክርስቲያናችን ትልቅ ነገር ነው እየሆነ ያለው።
ኢዮቤ እንዴት ነህ?
እግዚአብሔር ይመስገን ስለሆነ ነገር። ሄና።
ወይ ኢዮቤ፣ ደህና ናችሁ ሁላችሁም? አንተሽ፣ ዮኒ፣ ኪዩ፣ ገሉ፣ ዶክ፣ ሄሉ።
ወይ።
አይ እንትኑን proud ኡን ለኪዩ እንድትሰጡልን ነው። አስጀማሪዋ እሷ ስለሆነች ይህንን ኑ በብርሃኑ ደምረው ጋር እሷና ዮኒ ናቸው እና proud ኡን እንድትሰጡልን ነው በዚሁ አጋጣሚ እና thank you ኪዩ ኪዩ መከታችን።
ኧረ ፓተንትማ ይከበር ይከበር፣ በእውነት ይከበር።
አይ ኪዩ ነች።
የኪዩ የኪዩ አንደኛ።
ኪዩ ነች፣ ግን ደግሞ የኔን ህይወት አይታ ነው፣ እኔ ስመላለስ አይታ ህይወቴን ነግሬያት አይደለ?
የጀማው ሊቀመንበር እንደ አልተቻለም።
ህይወትን እንዳየችማ እኮ ኦ ብላ ስታዝገን እኮ ነው የገባኝ። ስማ ጽጌ ሄደ ጽጌ ምናምን አለች።
ሰላም ብያለሁላችሁ ነው።
እሷ መታ ኦ አለች።
ዶክተር ሰላም ብለናል።
ዶክተር
አርአያ የሆናት በዜማም ነው እያልከን ነው ዮባ?
እና እሷ አርአያ ሆኗት አይደል ያበላሸችው። ስምሪ ቀጥይ ዶክተር።
እዮባ፣ ዮኒ፣ አንተሽ፣ ሄሉ ሰላም ብያለሁ። ቅድም አንድ ቪዲዮ ልኬል ነበር እዮባዬ፣ የትዝታው ሳሙኤልን doctrine ቅረጹ ተሐድሶች እናሰግድ አንድ ምልክት አለኝ ብሎ ያሳየበትን ቪዲዮ እና ከቻልክ እሱን አሳይተህ refute ብታደርግበት ደስ ይለኛል። ጥያቄ ጽፌ ያለው እዛው ላይ doctrine በአንድ ግለሰብ ይቀረጻል ወይስ አንድ ጊዜ ከጌታ የተሰጠ ነው? የመዳን በተለይ የመዳን doctrine ኣችሁን ቅረጹ የሚል መልእክት አስተላልፎላቸው ነበርና እሱ ላይ ትንሽ ብታወሩበት በጣም ደስ ይለኛል። ያው እኔ ከማወራ ችላ ብዬ ነው። መውረድ እችላለሁ የምታስገባው ሰው ካለ።
አይ አለ ቦታ።
የሚገርመው ዶክተር እንትን doctrine ኣቸው ያለውን ራሱ ከኦርቶዶክስ የሚለያችሁ ተብሎ ነው ራሱ ያ doctrine እንዲሰራ እንዲጻፍ idea የቀረበው እና ያው በአሸዋ ላይ የተሰራ እንደዚሁ አንድ ሰው ሲወጣ ንፍስ ብሎበት በአንድ ሰው ንፋስ ነው የወዳደቀውና ይሄን ያህል ፍርክስክሱ መውጣት ያሳዝናል። እዛ ቤት ያላችሁ ትንሽ አስቡበትና ብቅ በሉ።
ይሄን ነው እኮ አሁን ህብረቱ ራሱ doctrine የመዳን doctrine ግልጽ የሆነ የሌለው ነገር ነው ማለት ነው። እስካሁን ሰዎች ሲሄዱበት የነበረው ግልጽ የሆነ የመዳን doctrine የሌለው። ለምሳሌ አሁን በዚህ አመት አሰግድ የመዳኑን doctrine ቀረጸ እንበል። ከ10 ዓመት በኋላ ያ church የማንን ትምህርት ነው ማለት ነው? በመዳን ጉዳይ ነው፣ የአሰግድ ትምህርት ነው ማለት ነው። ለምን መጽሐፍ ቅዱሱን አንብቦ ሲፈልግ ጥምቀትን ያድናል ይልና ቁርባንን ደግሞ አያድንም ብሎ ሊቀርጸው ይችላል። Can you imagine? እኛ ሁለቱንም ያድናሉ ብለን እንቀበላለን አይደል? ሲፈልግ ደግሞ ሁለቱንም ክዶ ደግሞ ሊቀርጸው ይችላል። So የአሰግድን doctrine ነው ከዚህ በኋላ ማለት ነው እንትን የሚሉትና እስቲ አውሩበት። Thank you እዮባዬ ስለሰጠኝ።
አሰግድ ብቻ ሳይሆን ትዝታውም doctrine የለውም፣ በዛው እንዳይረሳው።
አይቼው ነበረ። በጣም አስቂኝ ነው። በነገራችን ላይ ምንድን ነው doctrine ኣችን ይሄ ይሄ ነው ብሎ shape እንዲያደርግ ነው እየነገረ ያለው። ማለት የላቸውም ምንም። በምንድን የተሰባሰቡት? እንደየስሜታቸው እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው ብለው በተስማሙበት ነው። ስለዚህ እምነት ነው እድር ነው እስከምናውቀው ድረስ።
በብዛት ለብሶ በሄደ ነው የተሰባሰቡት። እዮቤ
እ
በብዛት ነጠላ ለብሶ በሄደ ነው የተሰባሰቡት አብሶ አሰግድ ጋር።
አዎ በጣም በጣም። ቆይ እንስማውና።
ቃለ ዓዋዲ ለእነ መምህር ለሚያገለግሉ ሰዎች ማስተላለፍ የምፈልገው መልእክት አለ። Curriculum ቅረጹ። ትክክለኛ የመዳን ትምህርት ይታወቅ። ከኦርቶዶክስ ጋር ያላችሁ ልዩነት ይታወቅ። ግልጽ በሆነ መንገድ በጽሁፍ የተቀመጠ document ይኑራል። ቃለ ዓዋዲ ለእነ መምህር አሰግድ አብረው ለሚያገለግሉ ሰዎች ማስተላለፍ የምፈልገው መልእክት አለ። Curriculum ቅረጹ። ትክክለኛ የመዳን ትምህርት ይታወቅ። ከኦርቶዶክስ ጋር ያላችሁ ልዩነት ይታወቅ። ግልጽ በሆነ መንገድ በጽሁፍ የተቀመጠ document ይኑራል። ቃለ ዓዋዲ ለእነ መምህር
ከኦርቶዶክስ የሚለያችሁን ለዩና አስቀምጡ እያለ ነው። ምክንያቱም ሄደው እዛ እነሱ ዶግማን ለመሻ አብዛኞቹ ዶግማ የሆነውን የቤተክርስቲያን ትምህርት መካድ አይፈልጉም። ሁሉም ሳይሆን አብዛኞቹ ሲወጡ ማለት ነው። እንደው ቅር ያላቸው ከተለያዩ ገድላት፣ ድርሳናት ምናምን ምናምን እያሉ ነው የሚወጡት አብዛኞቹ። እና ከሄዱ በኋላ ያስጥሏቸዋል ዶግማውን። ጥምቀቱ ይቀራል፣ ስጋና ደሙ ይቀራል፣ ሚስጥራት፣ ክህነቱ ምናምን እንደዚህ ብዙ ነገሮችን ያስጥሏቸዋል ዶግማ የሆኑ ትምህርቶችንም። እና ያለው ምንድን ነው ሲባል ዝም ብሎ መሰባሰብ ይሄዳሉ። የሚያስተምረው በፈለገው መልኩ ያስተምራቸውና ከዛን ዘምረው ይለያያሉ ነው፣ እምነት አይደለም። ከዛን የሆነ ምንድን ነው የሚደግፏቸው አካላቶች አሉ። ሰው እንዳይዘጋ እንዳይቆም የአንድ ድገፋውን ይዘው ሁልጊዜ አንድ አይነት ነገር ያደርጋሉ ማለት ነው። ስለዚህ ዶግማ የሆነ ትምህርታቸው አይታወቅም። ከዚህ በፊት ተሐድሶ ነን ከሚሉ ሰዎች ጋር የሚደረግ ውይይት ምን መሆን አለበት ብለን ነበር እኛ? ዶግማችን ይሄ ነው ብሎ የእምነት መግለጫቸውን ያምጡ ያልነው ለዚህ ነው። አያችሁ፣ የእምነት መግለጫ ከሌላቸው ዛሬ ስጋና ደሙ አማናዊ ነው ያለውን ነገ አይደለም ሊል ይችላል። በተለይ ደፍሮ ውይይት ላይ እንደዛ አይነት ነገር ግዴታ ነው። Plus ደግሞ አማኞቹ ራሱ ለምሳሌ እዛ ላላችሁ ሰዎች አሁን ትዝታ ያስተላለፈው መልእክት እንደው ተቀባይነት አግኝቶ አሰግድ ቁጭ ብሎ ዶግማችን ይሄ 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 ነው ካለ በምን ስልጣን ነው እሱ ዶግማ የሚያወጣላችሁ? ማውጣት አይደለም እየገለጸው ነው። እንደውም ካላችሁ በምን ስልጣን ነው የሚገልጸው? ማተስማምቶበት። ስለዚህ እናንተ የክርስቶስ ሳትሆኑ ያሰግድ ነው የምትሆኑት ማለት ነው። ያሰግድ ነው የምትሆኑት፣ ምክንያቱም እሱ ለቀረጸው ትምህርት ተገዢ ስለምትሆኑ ማለት ነው። ስለዚህ ክርስቶሳውያን ሳትሆኑ አሰግዳውያን ትሆናላችሁ። አሰግዳውያን ነው የምትሆኑት። እኔ እንደውም አሰግድ ራሱ መቆየት አለበት ብዬ አላምንም። እዛ ቤት ተሐድሶ ቤት መቆየት አለበት ብዬ አላምንም። የምር ክርስቶስን ከወደደ ነቅሎ ነው መውጣት ያለበት። እስካሁን ራሱ እዛ ምን እንደሚሰራ መጽሐፍ ቅዱስ የምታነቡ ከሆነ ተሐድሶ ቤት ምንም አሰሩም፣ ውጡ። በተለይ እንደው ህይወታችንን ለወንጌል እንሰጣለን የምትሉ ካላችሁ ማለት ነው። ወንጌል ከህብረት ተለይቶ አይደለም፣ ክርስትናን ጥሎ አይደለም ወንጌል። እና እናያለን እንግዲህ ወደፊት የእምነት መግለጫችን ብለው ወይንም ደግሞ ዶግማችን ይሄ ይሄ ብለው የሚያወጡ ከሆነ እናያለን። የተወሰኑ ያወጡ አሉ፣ ያየሁት አለ። የሆነ ቦታ ያሉ ውጭ ያሉ ናቸው፣ ሊያውም እዛ church ያሉ ይሄ ይሄ እምነታችን ብለው ያሉ ማለት ነው። እንደ አጠቃላይ ተሐድሶ ሲጀመር እንደ አጠቃላይ እንትን ሊሉ ይችላሉ አይችሉም የሚለው ራሱ ሌላ ጉዳይ ነው። ምክንያቱም በቃለ ዓዋዲ ስር ያሉ አሉ፣ ከቃለ ዓዋዲ ውጭ ደግሞ ሌሎችም አሉ። አሁን እነ ጽጌ ስጦታ ምናምን ምናምን ደግሞ ሌላ ናቸው። እና ሲናያለን ለማየት ያብቃል። ካወጡም ያስገርመናል፣ ካላወጡም ያስገርመናል። ካላወጡ እምነተ ቢስ ናቸው፣ እምነታቸው ማይታወቅ ናቸው፣ ለውይይት አይሆኑም። ካወጡ ደግሞ አሰግዳውያን መሆናቸውን ደግሞ ወይም የሚያወጣው ሰው ከበደም ከሆነ ከበዳውያን እንደሆኑ ግልጽ ይሆናል ማለት ነው። እና እሱን እናያለን ለማለት ነው። ገሉ my sister ሰላም በይን እስኪ።
እንዴት ናችሁ? ደህና ናችሁ? ወንድሜ?
አለን እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አሜን አሜን። እና ሰዎች መውጣት አለብኝ እና የመጨረሻ ነገር የምትሉት ካለ?
እንትን የሚለው ላይ አሁን ከዚህ በፊትም እዚሁ platform ላይ እዚህ ውይይት ሲደረግ ተሐድሶች የእምነት መግለጫችሁን አምጡ ምናምን ብለን በዛ በምትጠይቁበት ሰዓት እናንተ ምናምን ነገር አንዳንዶቹ አንድ አይደለንም ከነሱ ጋር፣ ተሐድሶች ደግሞ ጭራሽ ተሐድሶቹ እኛ አንድ አይደለንም ከነሱ ጋር ከፕሮቴስታንቶቹ ጋር ሲሉ ነበረ። እና አሁን መልሶ ሀዋስ ሲመጣ ግን ፕሮቴስታንቶች ነው አንድም እኔ ተሐድሶ ሲናደር ምናምን አላየሁም።
ሀሳብ የሚሰጡት አንድ ካልሆኑ እዙ ላይ እስቲ ሀሳብ ስጥበት። አንድ ካልሆኑ ፕሮቴስታንቶቹ ምን አናደዳቸው? ለምሳሌ ከእስልምና ሰው መጥቶ ወጥቶ ወደኛ ቢመጣ እንደ መናደድ ማለት እኮ ነው። እና እስቲ
ሄሉ ቀጤና እንትን እንለዋለን።
እኔ በጣም የገረመኝን አንድ ነገር ልንገራችሁ። በጣም በጣም የገረመኝን ማለት ነው። ጻፍከኝ አይደል የሚለው አንዱ መዝሙሩ፣ ጻፍከኝ በሕይወት መዝገብ ጻፍከኝ፣ ሰርቼ ሳይሆን በስራ ዳንኩኝ በጸጋ ነው የሚለው። እና ሂዶ የተማረበት ቦታ ግን እሱን ያስተማረው ሰው ማን ነው? ዲያቆን ሄኖክ ኃይሌ ነው። ዲያቆን ሄኖክ ኃይሌ ደግሞ ምን ብሎ ያስተማረ ሰው ነው? እንኳን አሁን መንግስተ ሰማያት በር ላይ እንኳን ቆመ ድነሃል ወይ ብትባል ኧረ አላውቅም በል ያለ ሰው ነው። ማለት ርቀቱን አስቡት። ሌላ ሰው ጋር ሄዶ እኮ ቢማር ችግር አልነበረውም። ርቀቱን አስቡት። ማለት ሂዶ የተማረበት ሰው እዚያው team ኡን የሚመራው ሰው መንግስተ ሰማያት በር ላይ እንኳን ቁሜ አላቅም ያለ ሰው ነው። አላቅም ያለ ሰው ነው። እና አንዳንዴ ከማን ነው የምትማሩት ትምህርትን የሚለው ነገር በጣም መፈተሽ አለበት። አስተማሪዎቻችሁ ማን ናቸው የሚሉትን ሀሳቦች ማለት ነው። እሺ።
ሁላችን አሁን በአብ ቀኝ ተቀመጥን ምን ልሁና ብለን እንዘምራለን። በአብ ቀኝ ተቀመጣችሁ የሚል መጽሐፍ ቅዱስ ላይ እኔ አንድም ጥቅስ አላነበብኩም። አንድም ጥቅስ አንብባችሁ ከሆነ ስወጣ ቀስ ብላችሁ ጥቅሱን ትጠቁሙኛላችሁ። አላነበብንም፣ የለም መጽሐፍ ቅዱስ ላይ።
አንዱ መንፈስ ጠጥተናል።
ሃይማኖታዊነት የትም በክርስቶስ ማመን ነው የሚያድን፣ የሚያስጥል፣ የሚያስተርፍ። በቃ ሃይማኖትም እሱ በክርስቶስ ማመን ነው። ሃይማኖት ከሆነ እሱ ነው።
እነዚህን ተዋቸው፣ ይህንን አንሳ እንዴ ኦርቶዶክስ።
እሺ፣ ቻው ቻው። ሰላም ሰላም። ደህና ሁኚ፣ ደህና ሁኚ።
መጽሐፍም ላይ አንተ አስቀምጣቸዋል። በተለይ ይሄ ዳግም ምጽአትን አስመልክቶ ያሉ የልዩነት ሀሳቦች፣ አቀራረቦች አንድ አራት ያክላሉ። ለምሳሌ
የሀገር ያለ መንግስት ያለ፣ የሀገር ያለ መንግስት ያለ።
አሁን ካለው የቤተክርስቲያን ዘመን በስተቀር የ1000 ዓመት መንግስት የሚባል ሌላ ዘመን የለም የሚል አንድ አለ።
እሺ፣ ባቢሎናዊነት።
1000 ዓመት የሚቆይ የጽድቅና የሰላም ዘመን ይሆናል የሚል ሌላ አለ።
እሺ፣ ባቢሎናዊነት።
ይህ አሁን ያለው የቤተ ክርስቲያን ዘመን እስከ ታላቁ መከራ ድረስ ይቀጥላል የሚል ሌላኛው አለ።
እሺ፣ ባቢሎናዊነት።
ቤተ ክርስቲያን ከታላቁ መከራ ዘመን በፊት ትነጠቃለች የሚል ሌላ ምልከታ አለ። አንድ አራት ያክል ልዩነቶች አሉ። ብዙ ሰዎችም ያነሳሉ። አንደኛ እንዲህ አይነት ልዩነት መኖራቸው ምክንያታቸው ምንድን ነው የሚል አለ።
ያው በመጀመሪያ ደረጃ ያው እርስ በእርሷ የምትቃወም መንግስት ወይንም state አትጸናም ይላል። ይሄ የጌታ ቃል ነው። እንደዚህ ተፍረክርከው አሉ። ከዚህም በኋላ ደግሞ ይፍረከረካሉ።
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
እውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። እግዚኦ ተሳሃለነ። እዚህ አይሰራም፣ እዚህ አይሰራም። እዚህ አሁን ግን እዛ በድቁና ታገለግልበት በነበረው እዚህ አታገለግልም። አጭርና ግልጽ። አሁን እዚህ ጌታና አምላክ አለ። እዚያም ጸጋ ስጦታን የሚሰጥ የኔ አባት መንፈስ ቅዱስ እዚህ ጸጋ ስጦታን ይሰጣል።
ወዴት እንደምትወጣ የት ሄዳለሁ brother? እንደው ልፊያ ከፈለክ እኔ እንደው በጨዋነት ላወራ ብዬ ነው። ልፊያ ከፈለክ ላብ በላብ አደርግሃለሁ እዚሁ ጋር ማለት ነው።
ላይ የሆነ ጫማው በጫማ ጥፊ እንዳለልሽ።
ልፊያ ከፈለክ ላበላብ አደርግሃለሁ አለ። ይመቸው። ሄሉ እናመሰግናለን። እግዜር ይስጥልን። በጣም አሪፍ ደስ የሚል ቪዲዮ ነው። ለቀሽዋ እንደ ሄሉ ከተለቀቀ repost አድርጉ፣ እየገባችሁ እባካችሁ repost አድርጉ የሚለቀቁ ቪዲዮዎችን። እሺ ሄሉም፣ ሮሚም፣ ዮኒ፣ ማሂ፣ ሌሎች ወንድም እህቶች አዲስ ሲለቁ ቶሎ ቶሎ repost፣ ቶሎ repost ሲደረግ ምን ይሆናል መሰላችሁ? ቶሎ viral ይወጣል። አሁን እኔ ራሱ የለቀኩት ቪዲዮ አለ፣ repost አድርጉ እና ተጽዕኖን እያያችሁት ነው። ብዙ ሄሉ የጀመረች አካባቢ ላይ ከመጀመሯ በፊት የነበረና ከጀመረች በኋላ እሷን አይተው ደግሞ የጀመሩ ይህን ነገር እንትን እያሉት እያጠነከሩት የመጡ ወንድም እህቶችም አሉ። ተጽዕኖ ትልቅ ነገር ነው። ማርያምን ነው የምላችሁ። የሚሰራው ስራ እኔ የሄሉ እንትን ይገርመኛል። እንዲህ ስንገናኝ ራሱ እናወራለን እና ቪዲዮዎቹን ማስታወሷ፣ እኔ አንድ ቪዲዮ ለመስራት ሞክሬ እንደዚህ ልዩነት ላይ ሀሳቡ አለኝ እንትኑን አጣሁት። እንዴት እንዴት እንደማደርግ ግራ ገባኝና ተውኩት። በቃ ቪዲዮዎቹን ሁሉ አጠራቅሜ አስቀምጬ ማለት ነው። ይሄ ትልቅ ነገር ነው። ጊዜ ይፈልጋል፣ ማስተዋል ይፈልጋል እና ለእያንዳንዱ ነገር የቱ ጋር የት እንዳለ እና ቪዲዮዎች ያመልጧት ብዙ ነገሯን መስዋዕት አድርጋ ነው። ሌሎቹም ሮሚም ዮኒም ማሂም አዲስም እና ትልቅ ነገር ነው እና ይህን እሷን ማገዝ የምንችለው በቃ ቪዲዮዎቿን repost በማድረግ ነው ለብዙ ሰዎች እንዲደርስ። ምክንያቱም ትልቅ ትምህርት እየሰጠ ስለሆነ እባካችሁ እሱን እናድርግ፣ አደራ አደራ። እና ልዩነቱ ገራሚ ነው። ቅድም ዮኒ ያልከው ተሐድሶና ፕሮቴስታንት እንደሚለያይ ይነግሩንና ተሐድሶ ሲነካ የሚጮሁት ፕሮቴስታንቶች ናቸው። ፕሮቴስታንት ሲነካ የሚጮሁት ተሐድሶች ናቸው። ባለፈው ፕሮቴስታንቲዝም ይጠፋል ብዬ ቪዲዮ ስሰራ ተሐድሶች ቪዲዮ ሰሩብኝ። ኧረ አይጠፋም ብሎ ምን አገባ? እኔ ይጠፋል ያልኩት እኮ ፕሮቴስታንቲዝም ነው። ተሐድሶ ምንድን ነው ታዲያ? አንድ አይደለንም ካላችሁ ምን አግብቶ ነው ኧረ አይጠፋም ብለህ ቪዲዮ የሰራው? ምን አገባችሁ? እንደገና ደግሞ ተሐድሶ እንግዲህ ሐዋዝ ከተሐድሶ ነው የወጣው። እየተንጫጩ ያሉት ፕሮቴስታንቶች ናችሁ። ምን አገባችሁ? ምን ቤት ናችሁ? አንድ አይደለንም ትሉ የለ እንዴ? እስከማስታውሰው የተሐድሶ የህብረቱም አባል አይደለም አይደለ? የእንትኑ ህብረት አይደለም አባል አይደለም። ግን ተንጫጩ። ምን አግብቶ
የለበትም ጭራሽ የለበትም ጭራሽ።
የለበትም። ታዲያ ምን ሆነው ነው የተንጫጩት? እና ቅድም እንዳልኳችሁ ነው። ምንጊዜም ኦርቶዶክስ ስትነካ እንጂ ከሴጣን ጋር ተስማምተው ይሰራሉ ከሴጣን ጋር ተስማምተው። ኦርቶዶክስ የሚሳደብ ሴጣን ከሆነ የማያረጉት ነገር የለም። እና ትምህርት ሚዛን ስለሌላቸው ሁልጊዜም የሚያደርጉት ነገር ይሄንን ነው። በቃ ሁልጊዜም ቤተክርስቲያን መሳደብ ምናምን እና የሐዋዝ መመለስ ሊያናድድ የሚገባው ተሐድሶችን ነበር እንደሚሉት ልዩነት ቢኖራቸው አንድ ስለሆኑ ግን ሁሉም ተናደው፣ እኛም ስም ቀየሩ እንጂ አንድ እንደሆኑ ነው የምናምነው። የስም ልዩነት እንጂ የግብር ልዩነት አላቸው ብለን አናምነው። ሄሉ ቀጥይ።
ደግሞ እንደገና ደግሜ ጻፍኩኝ ማለት ነው።
ምን የሚል?
የታደለ ሰው ጌታ አምላክ ቢለው በልጅሽ አምኖ ሰማያት ቢደርስ እምነቱ ገኖ አይችልም ከቶ እኩል ነኝ ብሎ ሊሆንሽ አቻ ፈጣሪ ዓለማት እናቴ የሚልሽ ማርያም ብቻ።
ማርያም ብቻ፣ Solo ማርያም፣ Sola ማርያም ሆኗል ማለት ነው ጉዳዩ። እሺ ቀጣዩን point ዮሐንስ ወንጌል ምዕራፍ 2 ላይ ስንመጣ እናየዋለን።
ትንሽ መልሽ ሄሉ አንዴ።
ግን እዚህ ላይ ስለጨረሰ ማለት ነው። እሺ ጸጋ ብቻ የሚለውን ትተው ያው ማርያም ብቻ ሆኗል ነገር እየው ለነሱ ሲሆን ይቻላል ብቻ፣ ለእኛ ሲሆን ነው የማይቻለው። ለማንኛውም እንግዲህ።
Happen ያደረገው የዛሬ ዓመት ነው ሲናገር፣ የዛሬ ዓመት ነው አሁን የተናገረው ንግግር። ስለዚህ የዛሬ ዓመት ወንጌል የሚሰበክበት ቦታ ላይ ቁጭ ብሎ እሱ የሚጽፈው ለማርያም ነው፣ ለማርያም ነው። ከዚያ ይመጡና እኛን አታስመስሉ ይሉናል፣ እኛን አታስመስሉ ይሉናል። የዛሬ ዓመት ወንጌል የሚሰበክበት ቦታ ላይ ቁጭ ብሎ ስለ ማርያም አጀንዳው ላይ ይጽፋል። ከዛ ወጥቶ ጻፍከኝ ይላል። ከዛ ደግሞ እኛን አስመሳዮቹ ማለት ነው። እኛን አስመሳዮቹ። Anyways ዳኒ፣ በዚህ ጉዳይ ላይ reflection አስቀምጥ።
አንድ ስኔን ደግሞ እንደገና ደግሜ ጻፍኩኝ ማለት ነው።
ምን የሚል?
ቆይ ቆይ ሄሉ፣ መግቢያዋን አንዴ ድገሚያት።
ሀሳቡ ገብቶሃል? እዚህ ጋር ማርያም ብቻ ያለበት ነገር
አይ መግቢያዋ ላይ
ከማርያም ውጪ እንግዲህ ክርስቶስን የወለደች ሌላ ሴት አለች እንደማለት ነው ሜሎስ እየተናገረው። በጣም ነው የሚያሳዝነው ይሄን ያህል ጭንቅላቱ ባዶ መሆኑ።
መጀመሪያው አካባቢ ያለችውን
ደግሞ እንደገና ደግሜ ጻፍኩኝ ማለት ነው።
ምን የሚል?
የታደለ ሰው ጌታ አምላክ ቢለው በልጅሽ አምኖ ሰማያት ቢደርስ እምነቱ ገኖ አይችልም ከቶ እኩል ነኝ ብሎ ሊሆንሽ አቻ፣ ፈጣሪ ዓለማት እናቴ የሚልሽ ማርያም ብቻ።
ማርያም ብቻ።
በቃ ሄሉ፣ ፈጣሪ ዓለማት እናቴ የሚልሽ ማርያም ብቻ ነው የሚለው። ሶላ ማርያም ሶላ ማርያም አለ። ሌላ ፈጣሪ ዓለማት እናቴ የሚላት ሌላ ሴት።